እንደ ሀገር መላው ኢትዮጵያውያን ደራሽ የሌላቸው፣ ወገን የሌላቸው፣ ተስፋ የቆረጡ፣ በችግር ውስጥ ያሉትን ሁሉ በሃይማኖት፣ በዘር፣ በማንነት ሳይለዩ ለእነርሱ ቦታ ሰጥተው፣ ራሳቸውንም ሰጥተው፣ ገንዘባቸውንም ጊዜያቸውንም ሕይወታቸውንም ሰጥተው ሲያገለግሏቸው ኖረዋል። በዚህ ኢትዮጵያውያን ችግረኞች ተጠቃሚዎች ሆነዋል። ኢትዮጵያን በዚህ መልካም ስራ በመስራት አግዘዋታል። ኖረው የሞቱ ብቻ ሳይሆን በኑሯቸው ሁሉ ስራ ሰርተው እድሜያቸውን በአግባቡ ምንም ሳያባክኑ የተጠቀሙበት እናት ናቸው።
ሞት ለሰው ልጆች መመከሪያ ነው። ሞት ምንጊዜም አዲስ ነው። ስለዚህ እኒህ እናት በሕይወታቸው ሲኖሩ መልካም ስራዎችን ሰርተው ከዚህ ዓለም ወደ ሌላኛው ዓለም ተራምደዋል። ከእኒህ እናት መማር ያለብን ነገር ቢኖር መልካምነትን ልንማር ይገባናል። ከእኒህ እናት መማር የሚገባው ኃላፊነትን ኃላፊ የሆነ ሰው በትክክል እንዲወጣ እንማርበታለን።
ለእኛ ትልቅ ኃላፊነት ነው የሰጡን። እሳቸው አንድ ሰው ሆነው፣ አንድ እናት ሆነው 100,000 መንከባከብ ከጀመሩ፣ እኛ ወንዶችም ሴቶችም በየከተሞች በየመንደሩ የተቻለንም ብንሰራ በየጎዳናው ላይ የሚያለቅስ ሕፃን፣ የሚቸገር አባት፣ ያዘነች እናት አትታይም። ስለዚህ የእሳቸው legacy ምንድን ነው? ለእኛ ለእያንዳንዳችን ኃላፊነቱ እንደሳቸው እኛም የተቻለንን እንድናገለግል አደራ ብለዋል። እያንዳንዳችን የተቻለንን ካደረግን የሚያዝኑ የሚቸገሩ የጎዳና ላይ ኢትዮጵያውያን ወገኖቻችን አይኖሩም ማለት ነውና ይሄንን ኃላፊነት ሰጥተውናልና ይሄንን ኃላፊነት እንድንወጣ።
ህይወት አጭር ናት። ሁላችንም በዚህ ምድር ላይ የምንኖረው ህይወት አጭር ነው። ዘላቂ የሚሆነው ግን በአጭሩ ህይወታችን ዘመን የሰራነው ስራ ነው፣ ያደረግነው ነገር ነው። ስለዚህ በዓለም ላይ በበጎነት የሚታወሱ እነሱ ሲሞቱ ሲያልፉ ከዚህ ዓለም በሚወዷቸው ሰዎች ልቦና የሚያብቡ በጣም ጥቂት ሰዎች ናቸው። ከነዛ መካከል እናታችን ዶክተር አበበች ጎበና አንዱ ናቸው።